በምዕራብ አርሲ ዞን ዶዶላ ወረዳ ጥቃት የሚደርስባቸውን ብሔረሰቦች ያስጠለሉና ንብረታቸውን ከመውደም እየተከላከሉ የአካባቢው ተወላጆች ስጋት ላይ መሆናቸውን በቤተ ክርስቲያን ተጠልለው የሚገኙ አንድ ግለሰብ ገለጹ።
ለታሰሩ ሰዎች ቤተክርስቲያን የተጠለሉት የእነሱ ሰዎች አንዳንድ ሙስሊሞች እግዚአብሔርን የፈሩ ስንቅ ሲያመጡልን፣ ልጆቻችን ሲጠለሉ ወደ መጥ ቤታቸው ሲደብቁልን፣ እቃችን ሲደብቁልን እነሱን አሁን እስኪ የት እንደምትገቡ እናያቸዋለን እያሉ እየፈከሩባቸው ነው። እኔ ለምሳሌ አሁን ንብረቴም ቤቴም እስካሁን ድረስ አስከብረውልኛል። ህይወታችን ታልፍ ነው እንጂ ቤት የምታቃጥሉ አታቃጥሉም ብለው የኦሮሞ ልጆች የዚሁ ሀገር ተወላጆች የዚሁ ጎሳዎችን ያዳኑልኝ እና የዚህ አይነትም አሁን የሰሩ ሰዎች አሉ። ግን እነዛን አሁን የት እንደሚገቡ እናያለን እየፈከሩባቸው እነዛ ራሱ።
የጥቃቱ ፈጻሚዎች ሁሉንም ኦሮሞዎች አይወክሉም ያሉት ግለሰቡም በሌላ ብሔርና ሃይማኖት ተከታይ ጉዳት እንዳይደርስ የሚከላከሉም በርካቶች ናቸው ብለዋል። ጥቃት አድራሹ ቄሮ የተባለው ቡድን ከአመራሩ ጋር በመተባበር መሆኑን በማከል
እጁን እንዲዘርግቶ እኔን ግደሉና ነው እችን ቤትና እሱን በተሰቡ የምገሉ ብሎ ነው ያዳነ። 2 ቀን ሙሉ 24 ሰዓት 24 ሰዓት ያዳነልኝ ግን ኦሮሞ ነው። የዚሁ ሀገር ተወላጅ ጎረቤቴ ነው። ንጹህ ኦሮሞችም አሉ ለእኛ የሚቆረቆሩ፣ ተው አብረን በልተናል፣ አብረን ጠጥተናል፣ ተዋህደናል፣ ከዛም ዘናል ተው የሚሉ አሉ። ግን ቄሮውና የክልሉ የዞኑ ከዞን እስከ ወረዳ ያለ ባለስልጣን ይህን ሁሉ ችግር እየፈጠረብን ያለው እንጂ ህብረተሰቡ ያን ያህል አይደለም። ከቄሮ ጋር ግንኙነት እያደረጉ ነው እየጨረሱ። እስካሁን ድረስ ዛሬ 8 ቀናችን ነው። አንድ የህግ አካል መጥቶ እንዲያው ምን ሆናችሁ ምን ደረሳችሁ አለን የለም። ከዞን እስከ ወረዳ